ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች መጥተናል። ኤችዲ ስፖርቶች ነን። ሐሙስ አልተገናኘንም። እንግዲህ አዲስ ዓመት ነበር። እንግዲህ እኛም እንኳን አደረሳችሁ አላልንም ባለመገኘታችን። ዛሬ ግን እንግዲህ ለ2018 ዓመተ ምህረት እንግዲህ እንኳን አደረሳችሁ የሚለውን መልእክታችንን አስቀድመን የዛሬ የግምት ወይም ከጨዋታዎች ጋር የተያዙ ዝርዝር ጉዳዮችን የምናደርስበትን ፕሮግራም እነሆ ብለናል። እንግዲህ በተወዳጁ ብስራት ኤፍኤም 101.1 ላይ ታዳምጡናላችሁ። ኤችዲ ስፖርትም እንዲሁ በተመሳሳይ ሐሙስ ዕለት አልነበረም። ስለዚህ እዛም ላይ እንደምታደምጡን ዛሬ ተስፋ እናድርጋለን። የፕሮግራም በነገራችን ላይ ቀደም ብሎም ኤችዲ ስፖርት ዩቲዩብ ገጽ ላይ ይለጥፋል። ተከታተሉን ነው ብለው አስቀድሜ ፕሮግራማችንን እንጀምራለን። እንዳልኩት ዛሬ ተለቅ ተለቅ ያሉ ነገን ጨምሮ ጨዋታዎች ይካሄዳሉ። በተለይ የማንቸስተር ደርቢ በኢትሃድ ነገ የሚጠበቅ ነው የሚሆነው። ለፔፕም ለአሞሪምም ቁልፍ የሆነ ጨዋታ ነው። በነገራችን ላይ ሁለቱም ቡድኖች ይዘው የሚወጡት ውጤት አንዱ አንዱ ላይ ጫና እንዴት ሊያሳድር እንደሚችል በቅርቡ በሁለቱም ቡድኖች ከተመዘገቡ ውጤቶች አንጻር ብዙ ሊባልበት እንደሚችል እንገምታለን። ከዛ ውጭ እንግዲህ ዛሬ የመክፈቻ ጨዋታ አርሰናልና ኖቲንግሃም ፎረስትን በኤሚሬትስ የሚያገናኝ ነው የሚሆነው። ከዛ ውጭ የለንደን ደርቢ ጨዋታ አለ በብሬንትፎርድ እና ቼልሲ መካከል። መሪው ሊቨርፑል ደግሞ ወደ በርንሌ ተርፍ ሙር ሄዶ ነገ የሚያደርገው ጨዋታ እንዲሁ የሚጠበቅ ነው። እኚህን አራት ጨዋታዎች እንዳስሳለን በዛሬው ቆይታችን፣ እንዲሁ ግምትም እናስቀምጣለን። እናንተም እስቲ አስቀድማችሁ በገጻችን ላይ በመግባት ግምታችሁ እንድታስቀምጡ እንጠይቃለን። በአካልን ጋብዤ ነው የምጀምረው። በአካሌ እንኳን አደረሰህ ብያለሁ። በድጋሚ ለአድማጭ ተመልካቾችም ይህንን መልእክት አስተላልፈህ መጀመር ትችላለህ።
እንኳን አብሮ አደረሰን ዴቭ፣ እንዴት አለ አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ። እንዳነሳሁ እንግዲህ ሐሙስ ዕለት አልተገናኘንም።
ለራሳችን እረፍት ሰጠን አይደል?
እረፍት ሰጠን።
ጣቢያውም እረፍት ሰጠን።
እረፍት ሰጠን። የ2018 የመጀመሪያ የኤችዲ ስፖርት ፕሮግራም ነውና እንግዲህ 2018 የምንሻቸው ነገሮች ሁሉ የሚፈጸሙበት እንዲሆን እንግዲህ በቅድሚያ መልካም ምኞት በማድረስ ነው የምንጀምረው። ዴቭ፣ እንግዲህ ይሄንን ማለት የሚቻለው
በነካጀ በዛው መሄድ ነው። እንግዲህ ቀዳሚው ጨዋታ በምሳ ሰዓት ላይ በእንግሊዝ፣ የእኛም ኢትዮጵያ ላይ ትንሽ እንግዲህ ሳይመሽ ቀደም ብሎ የሚደረገው ጨዋታ ነው የአርሰናል ጨዋታ። ይህንን ጨዋታ እናነሳለን። አርቴታ የሰጣቸውን ጋዜጣዊ መግለጫዎችም ትናንት እየተከታተልኩ ነበርና እስቲ ያ እንሄድበት እሱ።
አርሰናል ከኖቲንግሃም ፎረስት እንግዲህ የሚያደርጉት ከ international break በኋላ ሊጉ ሲጀመር የመክፈቻው ጨዋታ የሚሆነው ይሄኛው ነው። የመድፈኞቹ ከሶስት ጨዋታዎች በኋላ ስድስት ነጥቦችን ይዘው ሶስተኛ ደረጃ ላይ ተቀምጠው እንግዲህ ይህንን ጨዋታ ይጀምራሉ። ኖቲንግሃም ፎረስት በተመሳሳይ የጨዋታ ብዛት ግን ያስመዘገቡት ነጥቦች ብዛት አራት ነው። 10ኛ ደረጃ ላይ ነው የሚገኙት። ኖቲንግሃም ፎረስት መሆኑ የማይቀር ስንብት ነበር ዴቭ፣ እኔም አንተም አድማጮቻችንም በተደጋጋሚ ስንሰማው የነበረው ጉዳይ የአሰልጣኙ ኑኖ ኤስፒሪቶ ሳንቶ እና እንደዚሁም የክለቡ ባለቤት ኢቫንጀሎስ ማሪናኪስ የገቡበት ውዝግብና ደግሞ በግልጽም የተናገሩትም ነገር ነበረ። በተለይም ኤስፒሪቶ ሳንቶ ምንም የተለየ ነገር የለም፣ የአሰሪና ሰራተኛ አይነት approach ነው ያለን ብለው መናገራቸው ከዛ ቀድሞ የሚባሉ ነገሮች ስለነበሩ በቃ እንዳይጠገን ሆኖ የተሰበረ ግንኙነት በሁለቱ ሰዎች መካከል ተፈጥሯል። ስለዚህ አሰልጣኙን በስተመጨረሻ እንዲያሰናብቱ እድል ይሰጣቸዋል ወይም እንዲሰናበቱ ይሆናል ተብሏል። ያም ነው የሆነው። ቀድሞም እንግዲህ ከኢቫንጀሎስ ማሪናኪስ ወይንም ከኤዱ ጋስፐር ጋር ተነጋግረዋል ሲባል የነበረው አንጅ ፖስቴኮግሉ ደግሞ ፖርቱጋላዊን አሰልጣኝ ተክተው ወደ ሲቲ ግራውንድ የመጡ የቀድሞ የቶትናም ሆትስፐርስ አሰልጣኝ ሆኗል። አንጅ ፖስቴኮግሉ አዲስ አሰልጣኝ ሆነው መጥተዋል። የዩሮፓ ሊግ ዋንጫን ወስደው ከስፐርስ ተሰናብተዋል። አምና ሰባተኛ ሆኖ የጨረሰው ኖቲንግሃም ፎሬስትን የት ድረስ ይገፉታል እንመለከታለን። የምን ሁለተኛ አመት ብቻ ነው፣ በመጀመሪያም አመት ማሸነፍ እችላለሁ የሚል ነገርን ከሹመታቸው በኋላ ሲሰጡ ሰምተናል። ስለዚህ ምናልባት የ cup ውድድሮች ላይ የሚያስመዘግቡት ውጤት ካለ መመልከት ይኖርብናል። አንጅ ፖስቴኮግሉ
የሚገርምህ ሳትሄድ እዛ እንደው ፖስቴኮግሉ ጋር ሳትወጣ በፊት የኑኖ ስፕሪቶን ስንብት የተመለከተውን ነገር እና እኚኛው የተሾሙበትን ነገር ሰፋ ያለ አትሌቲክስ ይዞት የወጣው መረጃ እያነበብኩኝ ነበር እና ጥልቅ ነው፣ በጣም ደስ የሚል የመጀመሪያ ደረጃ መረጃም እንዳላቸው በደንብ ያሳያል። እና ዋናው ለእኚህ ሰው ለኑኖ ስፕሪቶ ዶ ሳንቶ ለመሰናበት basic መንስኤው ኤዱ ነው። ከኤዱ ጋር የማይታረቅ፣ like አንዳንድ ጊዜ ችግሮች ሲፈጠሩ የማይታረቁ አይነት ጠቦች ይኖራሉ አይደል? እንግዲህ የሀሳብ ጠብ ቢሆን ጥሩ ነው ነው የምትለው፣ ግን የሀሳብም ጠብ ሆኖ የማይታረቅ ነው በሚል አትሌቲክ ያስቀመጠውና በአይናቸው ላይ አውትም training ሜዳ በተለይ ሲመጣ በጣም እንደማይመቻቸው፣ ካደረጋቸው የቅርብ ዝውውሮችም ከተጫዋቾች ምርጫም ጋር በተያያዘ ፈጽሞ በብቃቱ ላይ ጥርጣሬ እንዳላቸው ነው ደጋግሞ የሚናገሩት እና ምቾት ይነሳቸው ነበርና በአንድ መድረክ ላይ በተገናኙበት ወቅትም ሳይነጋገሩ፣ እርስ በርስ ሳይነጋገሩ ሁሉ ተዘጋግተው ያለፉበት ሁኔታ እንዳለ ይገልጻል። እና እኚኛው ሰው እንግዲህ ያው በትውልድ ግሪካዊ ናቸው እንደምታውቀው ፖስቴኮግሉ እና ያው አውስትራሊያ ሄደው በልጅነታቸው እዛው አውስትራሊያ አድገዋል እና የሁለቱንም ሀገር ዜግነት ይዘዋል። እንደ መረጃው በዝርዝር ሳየው ጊዜ እንዳልወስድብህ ስፕሪቶን ለማሰናበት የተወሰነ የሚመስለው ቀድሞም ነው እና ሰውየው መረጃ የሆነ ገና ቀድሞም ሊጉ ሳይጀመር በፊት የሆነ tip ተሰጥቷቸው በጉዳዩ ላይ ምንም እስካልመጣ ድረስ ከክለቡ ዝም በሉ ሲባሉ እሳቸው እንግዲህ ምንድነው ትንሽ ጭስ ባለበት እሳት አለ ይላል እንደውም ዘገባውና ጭስ ባለበት እሳት አለ የሚለው ነገር በደንብ ስለገባቸው፣ ድሮም የክለቡ አዝማሚያ ስላልጣማቸው እንግዲህ ወጥተው የተናገሩትን ደጋግመው እኔም አንተም ስንሰማ ነበር እና ያ ነገር ተፈጠረ። ግን እኚህ ሰው ፖስቴኮግሉ ግሪክ ነው ብዙ ጊዜ የሚያሳልፉት። እኚህን ሰውም የሚያውቋቸው ቀደም ባሉት ጊዜያት ነው። ሰልቲክም እያሉ ለመዝናናት ለረፍት እዛው ግሪክ island ኦች ላይ ይሄዳሉ። በሚታወቅ ሰው በኩል፣ በጣም በታወቀ agent በኩል እንዴት ከማሪናኪስ ጋር ግንኙነት እንደፈጠሩ፣ ያ ግንኙነታቸው እንዴት ወደ ጓደኝነት እንዳደገ፣ ከዛ በኋላ ደግሞ አሁን እኚህ ሰው ሲሰናበቱ የአንድ ሳምንትም ንግግር አላስፈለጋቸውም። በነገር ላይ ለመሾም ወዲያው በቃ automatically ያለቀ ነገር ነው እና ቀድሞም ልክ እንትና እንዳሉት እንግዲህ የተሰናባቸው አሰልጣኝ ጭስ ባለበት እሳት አለ የሚሉት ነገር የተፈጠረ የሚመስል ሀሳብ ሰምቻለሁ እና interesting ነው። እድሉ ያላቸው ቢያነቡት በጣም ብዙ ቁም ነገር ያገኛሉ እና አንዳንድ ጊዜ ጋዜጠኞች እንደዚህ ረጅም ርቀት ድረስ ሄደው የሚሰሯቸው ዘገባዎች ይመቻሉ ስታነባቸውም እና በእነሱ ጫማ ሁሉ በሆን ትላለህ እንደ ሁሉ ነገር እርግፍ ብሎና የሚገርም አይነት ዘገባዎች አሉ ልልህ ነው።
የሀገር ሰው መሆናቸው እንዳነሳው በልጅነታቸው አውስትራሊያ ሄዱ፣ ግን ደግሞ በትውልድ ግሪካዊ ናቸው። የግሪክ ፓስፖርት አላቸው። ኢቫንጀሎስ ማሪናኪስ እንደ ኦሎምፒያኮስ አይነት ቡድን ባለቤት ናቸው።
ግሪካዊ ሆኖ ለመጀመሪያ ጊዜ አውሮፓ ዋንጫ ያነሳ በሚል ነው የሚያሞካሿቸው እኚህ ሰው። ግሪክን በትልቁ የአውሮፓ መድረክ ላይ ለዋንጫ ያበቃ በሚል ነው የሚያሞካሿቸው እና ይህንን አይነት CV ያለውን ሰው እንዴት ነው ማንወስደው ይላሉ ሰውየው።
ትክክል። ያው ቅርበቱም አለ፣ የሀገርም ልጅ መሆን አለ። ደግሞ መሀል ላይ ደግሞ እንግዲህ የሚያደራድሩ የሚያግባቡ ሰዎች ይኖራሉ እና የበለጠ አቀራርቧቸው ይህንን ኃላፊነት እንዲረከቡ ሆኗል። ግን የአንጅ ፖስቴኮግሉ ፈተና ያው ከትልቁ ጨዋታ ነው አይደለም የሚጀምረው፣ በአርሰናል ነው ይሄ ጨዋታ የሚደረገው። የሚገርመው ነገር ከአርሰናል ጋር ባደረጓቸው በቶተንሃም በነበራቸው 2 ዓመታት ቆይታ አራት ጊዜ ተገናኝቷል ማለት ነው። በሌሎች በ cup ውድድር ስላልተገናኙና ሶስት ጊዜ ሽንፈት ገጥሟቸዋል፣ አንድ ጊዜ ደግሞ አቻ ተለያይቷል የሚል ነገር ነው የተመለከትኩት። ስለዚህ አርሰናልን የማሸነፍ ችግር እንዳለባቸው በአሰልጣኙ በኩል ተመልክተናል። አርሰናል እንግዲህ ከሊቨርፑል ሽንፈት ለማገገም የሚያደርገው ጨዋታ ነው። በተለይም ደግሞ የመጀመሪያውን የመክፈቻውን ጨዋታ ማንቸስተር ዩናይትድን 1-0 በሆነ ውጤት አሸነፉ። በአሳማኝ ብቃት ደግሞ ሊድስ ላይ አምስት ጎሎችን አስቆጠሩና ድጋሚ ከሊቨርፑል ጋር በነበረው የፕሪሚየር ሊግ ጨዋታ ያቺ የዶሚኒክ ሶቦስላይ ልዩነት የፈጠረችው ኳስ ሊቨርፑልን አሸናፊ አድርጎት 3 ነጥብን ደግሞ አርሰናልን መንጠቋ የሚታወቅ ነው። አሁን ወደ ድል መንገዱ ለመመለስ ትልቅ እርምጃ ይሆንላቸዋል ተብሎ ይጠበቃል። በአርሰናል በኩል እስካሁን እንዳነሳሁት አንድ ጎል ነው የተቆጠረባቸው በዶሚኒክ ሶቦስላይ አማካኝነት። ኖቲንግሃም ፎረስት ደግሞ ምንም clean sheet ወይም ግብ ሳይቆጠርበት የወጣበት አንዳችም ጨዋታ ስላለመኖሩ ነው የተመለከትነው። ኖቲንግሃም ፎረስት በጣም solid የሆነ ወይም ጠንካራ የሆነ የመከላከል organization ያለው፣ በ mid block የሚጫወት፣ ፈጣን መልሶ ማጥቃትን የሚተገብር፣ እንደ ሞርጋን ጊብስ ዋይት አይነት ተጫዋችን የፈጠራውን ስራ እሱ እንዲሰራላቸው በማድረግ እና ደግሞ እንግዲህ ኤሌክትሪክ የሆነ ፍጥነት አላቸው የሚባሉት ኤላንጋና ካሎም ሁድሰን ኦዶይን በመስመሮች በመጠቀም ተሻጋሪ ኳሶችን በመስጠት ክሪስ ውድ እንዲገጫቸው ወይም second ball አቀብሎ ሌሎች ተጫዋቾች እና ሞርጋን ጊብስ ዋይት ኳስና መረብን እንዲያገናኙ የሚያስችል እንግዲህ
ኤላንጋ በነገርህ ላይ ወደ ኒውካስል ሄዷል።
Yeah, of course፣ በዛ ስኬቱም አማካኝነት ነው ወደ 55 ሚሊዮን ፓውንድ ወጥቶበት ወደ ኒውካስል የሄደው። የአምናው ብቃታቸውን በተመለከተ ነው እንግዲህ ሲያነሱ የገረመኝ ዴቭ፣ በ mid block በመጫወት ወይም ይሄንን ታክቲክ በመከላከሉ ረገድ በመተግበር 60% የኖቲንግሃም ፎረስት ጨዋታዎች በ mid block የተደረጉ ናቸው ብሎ እንግዲህ ኦፕታ አናሊስት ላይ chart ኡን እየተመለከትኩት ነበረ። የቶተናም ሆትስፐርስን በተመለከተ እና ደግሞ ይሄ በጣም በ high block የመጫወት ወይም የተከላካይ ክፍላቸውን ወደፊት አስጠግተው በመጫወት 20ኛ ደረጃ ላይ ነበረ የኑኖ ኤስፒሪቶ ሳንቶ ቡድን። አሰልጣኝ አንጅ ፖስቴኮግሉ ያሰለጠነው ቶተናም አምስተኛ ደረጃ ላይ ነው። እንዴት ምን ያክል የተከላካይ ክፍሉን ወደፊትና እኔ በጣም interest እንዲኖረኝ ያደረገኝ ዴቭ፣ ሽግግሩ በጣም ቀላል የሚሆን አይመስለኝም። በቃ ይሄ ደንበኛ መልሶ ማጥቃት የሆነ ቡድን ነው። አሁን ራሱን አጋልጦ በጣም መከላከልን፣ ሽፋንን መስጠትን ቀዳሚ ምርጫቸው የሚያደርጉ አሰልጣኝን አሰናብቶ ማጥቃት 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 የሚሉ፣ በዘጠኝ ተጫዋች እየተጫወቱ በ high line መከላከልን ለመተግበር ጥረት የሚያደርጉ እጅግ አስደናቂና ይሄ ማጥቃት እግር ኳስን ለሚወዱ ሰዎች የሚያዝናና ቡድን የሚሰሩ ናቸው። ብዙ ግቦች ተቆጥሮባቸው ሊሸነፉ ይችላሉ። ቶተናም ቤት እድለኛ አልነበሩም። ኋላ መስመር ላይ ከሚሰለፉ ግብ ጠባቂውን ጨምሮ አራቱ ተከላካዮች አሉ። ከአምስቱ አራቱን ያጡበት ወቅት እንደነበር እናስታውሳለን። ከፔድሮ ፖሮ ውጭ ያሉት በሙሉ ተጎድቶባቸው ጭምር እንደነበር እናስታውሳለን እና እጅግ የተለየ ነው። ኖቲንግሃም ፎረስት በ mid block በመጫወት እንግዲህ 60% ነው። ከሊጉ ቀዳሚው ቡድን ኖቲንግሃም ፎረስት ነው። እንደዚሁም ደግሞ በ mid block በመጫወትም እንደዚሁ ቶተናም የነበሩት አንጅ ፖስቴኮግሉ 45 ነውና ቡድኑ ምን ያክል ይሄ ወደ low block የማይጠጋ ቡድን ስለመሆኑ የሚያሳይ ቁጥር ሆኖ ስመለከተው ነበርና ምን አይነት ሽግግር ይኖረዋል? እንግዲህ የራሳቸው የኖቲንግሃም ፎረስት ተጫዋቾች በዚህ መንገድ ውስጥ መግባት ይችላሉ፣ የአንጅ ፖስቴኮግሉን ስራ መስራት ይችላሉ መመልከት ያለብን ይመስለኛል። በአርሰናል በኩል እንግዲህ አዳዲስ ተጫዋቾች በክረምቱ መጥተዋልና እነዚህ ተጫዋቾች በቋሚ አሰላለፍ ውስጥም ያልገቡ አሉ። እንደ ኤቤሬቺ ኤዜ አይነት ተጫዋች ባለፈው ተቀይሮ ገብቶ አንዳንድ እንቅስቃሴዎችን ለማድረግ ጥረት ተመልክተናል። አሁን ግን በዚህኛው በሚጠበቀው በኖቲንግሃም ፎረስቱ ጨዋታ በእርግጠኝነት ቋሚ ሆኖ ይጀምራል ብሎ መናገር ይቻላል። እንደ ቪክቶር ዮኬሬሽ አይነት ተጫዋች አሁንም struggle እያደረገ ነው። ምናልባት ይሄ የአእምሮ ጉዳይ እና ደግሞ በጣም ወደ አርሰናል ለመምጣት የነበረው ጥረት መጠበቁ ሁሉ አለ። እነዚህ ነገሮች የልጁ ስነ ልቦና ላይ ተጽዕኖ ፈጥረውበታል አልፈጠሩበትም መመልከት ይኖርብናል። በእንቅስቃሴ ረገድ ገና ቡድኑም ስላልተብላላ እሱም እንደዚሁ ጎልቶ መውጣት አልቻለም። ሁለት ግቦችን ሊድስ ላይ ማስቆጠሩን እንኳን ብናቅም እንደ ፒየር ሂንካፔ አይነት ተጫዋች ወደ ቡድኑ ይገባል ተብሏል። ከዛም በተጨማሪ ደግሞ እንደው ከቡድን ዜናዎች ጋር የተገናኙትን ለማንሳት ዊሊያም ሳሊባ 4 ሳምንት ምናምን ሲባል ነበረ።
ልምምድ ጀምሯል።
እንደውም ውሳኔ መወሰን ነው የሚቀረን የሚል ነገር አለና እንደ ሞስኬራ አይነት ተጫዋች ወደ ቡድኑ ወደ ቋሚ አሰላለፍ ይመጣል ተብሎ ነበረ። ግን የሳሊባ ያልተጠበቀ የማገገም ሁኔታ
ግን ያው በጥንቃቄ የሚፈልግ ነው አይደል? እንዲህም ሆኖ like በተለይ ቻምፒየንስ ሊግ ጨዋታ መሆን ይጀምራል። Risk መውሰድ ከባድ ነው የሚሆነው ለኔ በግሌ።
አዎ፣ ግን አርቴታ ደግሞ እንደዚህ አይነት ነገር ይሄ old guard ኦችን የማመን ነገር፣ እዛ ላይ stick የማድረግ ነገር አንተም ብዙ ጊዜ የምታነሳው ነገር ነውና ያን እዛ ነገር ላይ ትኩረት ያደርጋል የሚል እምነት ነው ያለው። እንደ ቡካዮ ሳካ፣ ካይ ሃቨርትዝ፣ አይነት ተጫዋቾች የሉም። ቤን ዋይትና ኖርጋርድ በ international break ኡ ጊዜ ወደ ልምምድ ተመልሷል። ትልቅ ዜና ነው ብሏል አርቴታ። ግን ለዚህ ጨዋታ አይደርሱም የሚል ነገርን አንስቷል። ለእንግሊዝ ብሔራዊ ቡድን ተሰልፎ የተጫወተው ኤሊዮት አንደርሰን በኖቲንግሃም ፎረስት በኩል የሚጠበቀው ነው። አርሰናል ላይ ትልቁ ችግር ዴቭ፣ አይተኸው ከሆነ አላቅም፣ ባለፉት ሶስት ጨዋታዎች 1.54 xG ነው የፈጠረው የሚል ነገር አለና ቡድኑ የ creativity ችግር አለበት፣ ግልጽ የግብ ዕድሎችን የመፍጠር ችግር እንዳለበት ባለፉት ሶስት ጨዋታዎች ተመልክተናል የሚል ነገርን አይቻለሁ። ኦላ አይና አጠራጣሪ ነው የሚል ነገር ከኖቲንግሃም ፎረስት በኩል አለ። ዚንቼንኮ የአርሰናል ንብረት ስለሆነ እናት ክለቡን መግጠም ስለማይችል አይኖርም የሚል ነገርን አይቻለሁ። ከ press conference ኡ ጋር በተገናኘ የአርቴታን ዴቭ የተወሰኑ ነገሮችን ለማንሳት እንሞክር። በተለይም ትኩረቴን የሳበው ነገር በጣም defensive style ነበረ የተከተለው ከሊቨርፑል ጋር የሚል ነገር አላውቅም። ይሄ እይታ ነው ወይም የግል ምልከታ ነው። እኔ ያንን አልተመለከትኩም ብሏል። እንግዲህ ለአርሰናል ደጋፊዎች ብዙ የሚዋጥ ዜና አይመስልም። ዴቭ፣ ደንበኛ
ሜሪኖ ነው አይደል? እዚህ ላይ በጥቆማ መልክ እንግዲህ ሜሪኖ እዛ ሄዶ፣ የኔ ምርጫ ሜሪኖ እዛ ሄዶ ሶስት ጎል አገባ ነው። እዚያ አላገባም of course፣ ግን defensive ነው ብላችሁ እንግዲህ የምትጠቁሙት በሚል ወደ ሜሪኖም የመጠቆም ነገር አለ። አይተዋል አይደል?
አዎ፣ ወደ ሜሪኖም የመውሰድ ነገር አለ። ግን ደግሞ ራሱ የነበረው approach ም ያ እንዳልሆነ ለመናገር ጥረት ያደረገበት ይመስለኛል። ዴቭ፣ ከሳካና ሳሊባ ጋር በተገናኘ ንግግሮች ቀጥሏል። ጥሩ ነገር ሁለቱም ተጫዋቾች በቡድኑ መቆየት ይፈልጋሉ ብሏል። ስለዚህ ያው ደጋፊው የሚፈልጋቸው ነገሮች ስለሆኑ ነው መረጥ መረጥ ብዙ ሀሳቦችን ነው ሲያነሳ የነበረው። ግን እነዚህ ሁለት ተጫዋቾችን በተመለከተ አንስቷል። በ international break ኡ የተወሰነ ረፍት ወስደናል፣ የተወሰኑ ስራዎችን ሰርተናል የሚል ነገርን አንስቷልና በጣም ስኬታማ ነበረ የሚል ነገርን አያይዞ ሰጥቷል። ቅድም ያነሷቸው ከቡድን ዜናዎች ጋር በተገናኘ እንደዚሁ አንስቷል። ፖስቴኮግሉ ወደ ቡድኑ መምጣታቸውንም በተመለከተ አንስቷል። የአርሰናል ዲኤንኤ ሲባል እንግዲህ ደም እናስመረምራለን የሚል ምላሽን ጭምር ሰጥቷል እና ይሄ የአርሰናል ዲኤንኤ የሚባል ነገር ምናምን የለም አይነት ነገርን አሰልጣኝ ሚካኤል አርቴታ አንስቷልና ጠቅለል ሲል እነዚህ ነገሮች ነው ያነሳው። ግምት እንስጥና እንለፍ። አርሰናል ይሄንን ጨዋታ ያሸንፋል የሚል፣ አሰልጣኞች በመቀየር የሚኖር ለውጥም ቢኖር እንኳን ዴቭ፣ ያ risk ያለው ለውጥ ነው የሚመስለኝና
አርሰናል ያደርጋሉ የሚል ግምት የለኝም። እኔ ደግሞ ማለት የምልህ ሳምንትም አልሞላቸው እኚህ ሰው።
አንዳንዴ እኮ ስራዎች ተሰርቶ ሳይሆን ዴቭ፣ mentality ው ብቻ ታስታውሳለህ።
Mentality ው ለውጥ ያመጣል። No፣ እያልኩ ያለው ሙሉ ምንድን ነው የራሳቸውን አሻራ ለማሳረፍ ጥረት ካደረጉ ድብልቅልቁ የሚወጣ ነው ይመስለኝ እና ከመነካካት ተገድበው step by step የራሳቸውን አሻራ ሊያሳርፉ ይችሉ ይሆናል እንጂ ወዲያው እንግዲህ mid block እና ወደኋላ ፍግፍጉ የሚጫወትን counter team ለነካካውና አጥቂ ላድርገው ብትል እዳው በጣም ብዙ ነው ብዬ ነው እሱን ለማለት ነው።
እንደዚሁ አሰልጣኙ ሲቀየር በመነሳሳት ታስታውሳለህ።
እሱ አይነት ስሜት አለ።
አዎ፣ ዌስትሃም በሊጉ የቆየበትን አመት ታስታውሳለህ? 2-6 እነ ካርሎስ ቴቬዥ፣ ማሻራኖ፣ አለን ካርቤሽል የሚባሉ አሰልጣኝ መጥተው ወዲያውኑ ነበረ በ2 በ3 ቀን ውስጥ ነበረ አሸናፊ የሆነ ቡድንን መስራት የቻሉት እና ይሄ ነገር አለ። አርሰናል ያሸንፋል የሚል ግምት ነው ያለኝ።
የኔም ግምት ወደዛው ነው የሚሄደው። የማሸነፍ እድል አለው። አንድ ሁለት ጎሎች የማግኘት እድል እንዳለው ገምታለሁ። ሌላውን የለንደን ደርቢ ጨዋታ እናንሳ። እንግዲህ ብሬንትፎርድ እና ቼልሲ ይገናኛሉ። እንዳልኩት ደርቢ ነው። ቼልሲ በእስካሁኑ የሊጉ ጅማሮ ሶስት ጨዋታዎች ላይ ከለንደን አልወጣም። ሊጉ በ international break ሲመለስም እንግዲህ ከለንደን አይወጣም። ቼልሲ ብሬንትፎርድን ይገጥማል። በሶስት የሊግ ጨዋታዎች ላይ 7 ነጥብን ወስዷል ቼልሲ እንደሚታወቀው። በአንጻሩ ግን ባለሜዳው ብሬንትፎርድ በሜዳው ጂቴክ ኮሚኒቲ ስቴዲየም ቪላን አሸንፎ 3 ነጥብ ከማግኘቱ በቀር እንግዲህ በሁለቱ የሜዳው ውጭ ጨዋታ ተሸንፏል። ከቶማስ ፍራንክ መልቀቅ በኋላ በኬት አንድሪው የሚመሩት እንግዲህ ብሬንትፎርዶች ብዙዎች ቢጠራጠሯቸውም ለአሁኑ አስከፊ ነገር እያሳዩ ስላለመሆኑ ነው የሚታየው። ይሄ ደግሞ በውጤት ብቻ ሳይሆን በጨዋታ እንቅስቃሴም ላይ ተመሳሳይ ነገር የቀደመውን ነገር ለመድገም ጥረት እያደረጉ እንዳለ በደንብ ይታያል። በየጨዋታው ዝቅ ያለ ግምት ማግኘታቸው እንግዲህ በተወሰነ መልኩ ሳይጠቅማቸው እንዳልቀረ ነው መገናኛ ብዙሃን የሚያነሱት። በዚህም እንግዲህ የቼልሲ ጨዋታ የሆነ ነገር በቃ የቀደመው መንፈሳቸውን ይዘው ወደ ሜዳ እንደሚገቡ ነው በትልቁ የሚጠበቀው።
ዌስትሃምን በ30 ደቂቃ ብትንትኑን ካወጡት ጨዋታ በቀር እንግዲህ ቸልሲዎች ገና እስካሁን አሳማኝ ደረጃ ላይ አልደረሱም። እኔም አንተም እንደምናምነው ገና የሚቀራቸው ነገር አለ። በፉላም ጨዋታ ላይ አወዛጋቢው የ VAR ውሳኔ ውጤታማ አድርጓቸዋል። እንግዲህ ፉላም ጎል አስቆጥሮ ነው የተሻረበት። የወጣቱ ሳውዝ አፍሪካዊውን ጎል ታስታውሰዋለህ። ከዛ በኋላ ግን ቸልሲዎች እንዴት ወደ ጨዋታው እንደተመለሱ አይተናል። ከሰሞኑ ደግሞ ከተጫዋቾች ወኪሎች ክፍያ ጋር በተያያዘም የክስ ጉዳይ ቀርቦባቸው የመገናኛ ብዙኃን ትኩረት ሆነዋል ቸልሲዎች እንደምንሰማው። በብሬንትፎርድ በኩል ከቦርንማውዝ የመጣው ዲያጎ ኦታራ ጥሩ ነገሮችን እየሰራ እንዳለ እያየን ነው። ከእርሱ ጀርባ የሚጫወተው የሚሰለፈው ብራዚላዊው ኢጎር ቲያጎም በሶስት ጨዋታዎች ሁለት ጎሎችን አስቆጥሯል። ይሄ ተጫዋች በ game pressing ላይ እጅግ በጣም የተጠና quality ያለው፣ እንደገና ደግሞ intensity ላይ intense አድርጎ game ኦችን በመጫወት ረገድ ያለው quality ም የጀግና quality እንደሆነ እየተገለጸ ነው የሚገኘው። ጥሩ ነገር እየተነሳ ነው። እንግዲህ በርካታ ተጫዋቾችን team ኡ በዝውውር ቢያጣም እንግዲህ ፍሌክን አጥቷል፣ ኖርጋርድን አጥቷል፣ እምቤሞን አጥቷል፣ ዊሳን አጥቷል። ትልቁ ደግሞ እንግዲህ ቶማስ ፍራንክ ናቸው፣ ኮቹ ነው አጥቷል እና አጨዋታቸው ግን እንዳልኩት ተመሳሳይ ነው በሚል ነው እየተገለጸ ያለው። ብዙዎች እንደሚያስቡት ከሊጉ የመውረድ ስጋት ላይኖርባቸው ይችላል የሚል ነገር እንግዲህ አሁን ከታየው ብቃት አንጻር እያነሱላቸው ነው የሚገኘው። ቼልሲ የኮል ፓልመርን ሁኔታ በጥንቃቄ ያየዋል ተብሎ ነው መረጃዎች እየወጡ ያሉት። መሰለፉ አጠራጣሪ ስለመሆኑ ነው የሚጠቆመው። ኮልዊልን ያው ሊያም ዴላፕን በጉዳት አጥቷል ቡድኑ። በተጫዋቾች ምርጫ ረገድ ግን ኮቹ ጥንቃቄ ያደርጋሉ የሚል እምነት አለና የቻምፒየንስ ሊግ ጨዋታዎች በሳምንቱ አጋማሽ ስለሚከናወንም ይህንን ማድረግ ለኤንዞ ማሬስካ ግድ እንደሚሆንባቸው ነው እየተጠቆመ ያለው። ከዚህ አንጻር እንደውም ለእንግሊዝ ሁለቱንም የማጣሪያ ጨዋታ ያደረገው ሪስ ጀምስን ያሰልፉታል ወይ የሚል ጥያቄ ተነስቷል። የዴላፕ መጎዳት ለኤንዞ ፈርናንዴዝ የ10 ቁጥር ሚና ያሰጠዋል ወይ? አንድሬ ሳንቶስ ከካሴዶ ሊጣመር ይችላል ወይ? ጥሩ ጅምር እያሳየው እንግዲህ ስቴቫውም በመሰለፉ ይቀጥላሉ የሚሉ ጥያቄዎች በተመሳሳይ መልኩ እየተነሱ ነው። ቸልሲ ቤት እንግዲህ የዌስሊ ፎፋናንም ወደ ተከላካይ መስመር የመመለስ ጉዳይ በዛሬው ጨዋታ ላይ የምናይ ነው የሚሆነው። ይህም ተጫዋች እንግዲህ የማኩረፍ ስሜት እየታየበት ነው። የመሰለፍ እድል እያገኘ አይደለም በተከላካይ መስመር ላይ። አሁን ግን ይገባል አይገባም መጠበቅ ማየት ያለብን ይመስለኛል። ብሬንትፎርድ እንግዲህ ከታች ከመጣ ጀምሮ ከቸልሲ ሰባቴ ተገናኝቷል። ሶስቴ አቻ፣ አንዴ ተሸንፏል። በሶስቱ ደግሞ አሸንፏል። ድሎቹ በሙሉ በስታምፎርድ ብሪጅ ላይ የተገኙ ናቸው። የሚገርም ነውና ምናልባት ሜዳው ላይ ቸልሲን ማሸነፍ ይችል ከሆነ ምናይ ነው የሚሆነው። ቸልሲ አራት የሊግ ተከታታይ ጨዋታዎችን ከለንደን የሊግ ተጋጣሚዎች በማድረግ ሁለተኛው የለንደን ክለብ የሚሆንበት እድል አለ። እንግዲህ ፓላስ 2021 22 ላይ አራት ተከታታይ የለንደን ደርቢ ጨዋታዎችን አድርጓልና ቸልሲ ከዚህ በኋላ የመጣ team ነው የሚሆነው። ቸልሲ ከሊጉ ጅማሮ ሶስት ጨዋታዎች ሁለቱን ድል አድርጎ ሲጀምር ካለፉት 7 ዓመታት ውስጥ ለሁለተኛ ጊዜ ነው። ይሄ ቡድኑ በቅርቡ ዓመታት እየተቸገረ እንዳለ ያሳያል። የኤንዞ ማሬስካ የመጀመሪያ 26 የፕሪሚየር ሊግ ጨዋታዎችን ስናይ አራቱ ብቻ ላይ ጎል ሳይቆጠርባቸው ያጠናቀቁባቸው እንደሆነ መረጃ ወጥቷል። ነገር ግን ከቅርብ 15ቱ በዘጠኙ ጎል ሳይቆጠርባቸውም እንደወጡ መረጃዎች ያሳያሉ። ይሄ ደግሞ ስለመሻሻላቸው እንደሚጠቁም የሚታመን ነው የሚመስለኝ። በ15ቱ ያለፉት ጨዋታዎች በዘጠኙ ጎል አለማስተናገዳቸውም ታይቷል። ስለዚህ ከ February 25 አንስቶ በሊጉ ጎል ሳይቆጠርባቸው በርካታ ጨዋታዎችን የወጡ በሚልም ባለሪከርድ ሆነው ቸልሲዎች ተቀምጠዋል። ጥሩ ጥሩ ቁጥሮችን እያሳዩ ነው በመከላከሉ ረገድም ይሄ ስለመሻሻላቸው በደንብ የሚናገር ይመስለኛል። ኤንዞ ፈርናንዴዝ እንግዲህ ልዩነቱ በደንብ እየታየ ያለ ተጫዋች ነው። ብዙዎችም እያነሱለት ያለው quality ይሄ ነው። ባለፉት 18 ተሳትፎ 14 ጎሎች ላይ ተሳትፏል። አምስት ጎል በማስቆጠርና ዘጠኝ assist በማድረግ ነው እንግዲህ ይሄ የተገኘው። በሁሉም የውድድር መድረኮች ካለፈው ዓመት የሊግ ጅማሮ አንስቶ በርካታ assist በማድረግ በሳላ 24 ይበለጣል። እርሱ ደግሞ እንግዲህ 18 assist አድርጓልና ምን ያህል የተጫዋች ወደፊት በመሄድ ጥረት እያደረገ እንዳለ የሚታይ ቁጥር ነው። እንግዲህ ቸልሲ ሶስተኛው የ season ኡ የለንደን ደርቢ ድሉን ያሳካል የሚል እምነት አለኝ እኔ በግሌ። ኦፕታም ከዚህ ጨዋታ ጋር በተያያዘ 45% ገደማውን ለቸልሲዎች ነው የሰጠው። ይህንን ጨዋታ 2-1 3-1 የማሸነፍ ግምት የምሰጠው ለቸልሲዎች ነው። ብሬንትፎርድ ሜዳ ላይ የሚደረግ ቢሆንም ኮቹ ግን መሰረታዊ የሚባል ለውጦችን በደንብ ነው ማሬስካ ተጫዋቾቻቸውን በመጠቀም ረገድ ጥረት ሲያደርጉ የምናየው። ይህንንም rotate በማድረግ ረገድ ይህንንም ጨዋታ የተወሰኑ ለውጦች ሊያደርጉ እንደሚችሉ ግምት ይወሰዳል። እንዳልኩት ግን የማሸነፍ እድላቸው በእኔም በኩል ሰፊ ነው የሚል ነው በአካል።
ጋርናቾ እንግዲህ በዚህ ጨዋታ ይሰለፋል የሚል ነገር አለ። የተወሰነ ደቂቃዎች እንሰጠዋለን የሚል ነገር አሰልጣኙ አንስተዋል እና ምናልባት እሱም እዛ መስመር ላይ ሲጫወት እንመለከተዋለን። በአዲሱ ቡድኑ ይሄ የተለየ ነገር ሊፈጥር ይችላል። ያው ብሬንትፎርድ almost ተበትኗል ልትለው ትችላለህ። ከአሰልጣኙ ጀምሮ ወሳኝ ወሳኝ የሆኑ ተጫዋቾችን አጥቷል እና ዘንድሮ ካልወረደ ነው የሚገርመው ዴቭ። ብዙ ነገር ብዙ መሰረቱ የተናጋበት ቡድን ይመስላል። ፊት መስመሩን የሚመሩ፣ በጋራ በርካታ ግቦችን ያስቆጠሩ ተጫዋቾቹን በአንዴ ያጣበት የውድድር ዓመት ሆኗል። ከዛም ውጭ አማካኝ ክፍል ላይ ቡድኑ ወሳኝ መሪ የሆነውም ተጫዋች ከቡድኑ ጋር ተለያይቷል። እንደ ፍሌከን አይነት ግብ ጠባቂም ወጥቷል። እርግጥ እንደ ኮለር አይነት ግብ ጠባቂ ወደ ቡድኑ ቢመጣም እኔም አሸናፊነቱን የምሰጠው ዴቭ ለቼልሲ ነው። እንዳነሳኸው ብዙ ጨዋታ ራሱ ብሬንትፎርድ የሚያስቸግረው ወደ ስታምፎርድ ብሪጅ የምዕራብ ለንደን ደርቢ ጨዋታ ስለሆነ እዛው አንድ አካባቢም ናቸውና ወደ ስታምፎርድ ብሪጅ ሲሄዱ የማስቸገር ነገር ነበራቸው። ግን አሁን ከመሸነፍ ብዙም የተለየ ውጤት ይከሰትበታል ብዬ አላስብም።
ትልቁ ጨዋታ ነው።
የማንቸስተር ደርቢ ጨዋታ እንግዲህ ይጠበቃል። ሁለት እየተገነቡ ያሉ ቡድኖች ወይም እንግዲህ ከዚህ ቀደም እንደምናውቀው ፔፕ ብዙ ነገሮቹን የጨረሰለትን ቡድን ሆኖ ነበርና አሸናፊነትም አሁንም ግምቱ የማንቸስተር ሲቲ ነው። ግን ደግሞ ቀድሞ ያለቀና ሁሌ እየታገለ ያለ፣ ከ2013 ጀምሮ ትግል ውስጥ ያለ፣ እንደ ቡድን ለመቆም የተቸገረ ዩናይትድን ላለፉት ጊዜያት ስንመለከት ነበርና አሁን ግን ራሱ ፔፕም አዲስ ቡድን እየገነባ ነው ማለት ይቻላል። ዩናይትድ በዚህ በክረምት የዝውውር መስኮት ብቻ ወደ ሩብ ቢሊየን ፓውንድ አውጥቷል። ከባለፈው ጥር ወር ጀምሮ ደግሞ ማንቸስተር ሲቲን ብትመለከት ከግማሽ ቢሊዮን ፓውንድ በላይ ወጪ አድርጓልና ሁለት እየተገነቡ ያሉ ቡድኖች ወይም ሽግግር ላይ ያሉ ቡድኖች ልትለው ትችላለህ። የመጀመሪያ የውድድር ዓመት የማንቸስተር ደርቢ ወይም የማንቹሪያን ደርቢ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ እንግዲህ 13ኛ ደረጃ ላይ ነው ያለው። ከሶስት የመጀመሪያ ጨዋታ ሁለት ሽንፈት ገጥሞት ነው ወደ international break የሄደውና አንዳንዴ እንደዚህ አይነት momentum ኣቸውን የሳቱ ቡድን፣ of course ሶስት ጨዋታ ነው፣ ብዙም momentum set ተደርጓል ተብሎ አይታሰብም። ግን እንደዚህ አይነት mood ውስጥ ያሉ ቡድኖች እንደዚህ አይነት break ያስፈልጋቸዋልና ሲመለሱ በጥሩ ሊጀምሩ እንደሚችሉ ታያለህ። አንዳንዴ ደግሞ በጣም የተሳካ ጊዜን እያሳለፉ የነበሩ ቡድኖች ደግሞ momentum ኣቸውን በማጣት ሲቸገሩ ተመልክተናል ላለፉት ረዥም ዓመታት። አሁንም ለማንቸስተር ሲቲ የማገገሚያ ጊዜ ይሆናል፣ መመልከት ይኖርብናል። በብራይተን 2-1 ተሸንፎ ነው ወደ international break ሄዱት። ከዛ በፊት በስፐርስ 2-0 እንደዚሁ ተረተዋል። ወልቭስን ነበረ በመጀመሪያ ጨዋታ አሸንፈው የነበረው እና በቃ ሲቲ አሁንም አለ እንዲባል ያደረገ ግን ትልቅ ጥርጣሬ ማንቸስተር ሲቲ ላይ እንድታሳደር የሚያደርግ ብቃት ነው። ዩናይትድም ተመሳሳይ ነው። አንድ አቻ፣ አንድ ሽንፈት እንደዚሁም ደግሞ አንድ ድል አስመዝግቦ ዘጠነኛ ደረጃ ላይ ይገኛል በ4 ነጥቦች። የመጨረሻው ጨዋታ ከ international break በፊት በርንሌይን ያሸነፉበት የ3-2 ድል ነበር። ግን እዚህ ጨዋታ ላይ የነበራቸው የጨዋታ ቁጥጥር የበላይነት የመውሰድ ድክመት ወይም ውጤት የማስጠበቅ ሁኔታ ችግር በዩናይትድ በኩል አስተውለናል። መጨረሻ ላይ ብሩኖ ፈርናንዴዝ የፍጹም ቅጣት ምት ለማስቆጠር መገደድ ነበረባቸው ከጨዋታው አሸናፊ ሆኖም ለመውጣት በተደረገው ጨዋታ። ዩናይትድ ቤት ብዙ መውጣት መግባቶች አሉ። እንግዲህ አንድሬ ኦናና በደጋፊዎቹ ብዙም ሳይወደድ ከቡድኑ ወጥቷል እና እንግዲህ ድጋሚ የሚመለስ አይመስልም። አንዳንድ ነገሮችን ስትመለከት እንግዲህ አሁን እንደ አልታይ ባይንዲር ከዛም ውጭ ደግሞ አዲስ የመጣው አዎ ሴን ላመንስ አይነት ግብ ጠባቂን ብቻ ይዞ በቡድኑ ውስጥ አለ። በማንቸስተር ሲቲ በኩል international break ኡ እንደ ሃላንድ አይነት ተጫዋችን በደንብ አነቃቅቶት of course ትንሿ ደካማዋ ሀገር ሞልዶቫ ላይ አምስት ግቦችን አስቆጥሯል። እንግዲህ ባለፉት ጨዋታዎችም ግቦችን ለማስቆጠር ብዙም የሚቸገር ተጫዋች አይደለም። እንደዚህ በርከት ያሉ ግቦችን በብሔራዊ ቡድን ጭምር አስቆጥሯል። ግን ደግሞ ከኢትዮጵያ ብሔራዊ ቡድንም ጋር ሲጫወት የተመለከትነው ኦማር ማርሙሽ በቡርኪና ፋሶ ጨዋታ ተቀይሮ ከሜዳ ለመውጣት ተገዷል። ስለዚህ ይሄ ተጫዋች አይኖርም የሚል ነገር አለ። ጆን ስቶንስ አጠራጣሪ ነው። ጂጂዮ ዶናሩማ ጣሊያናዊ ግብ ጠባቂ የማንቸስተር ሲቲ ህይወትን በማንቹሪያን ደርቢ ጨዋታ ይጀምራል የሚል መረጃን ተመልክቻለሁ። ለዩናይትድ በጣም በጎ የሆኑ ዜናዎች የሉም። ምክንያቱም እንደ ኩኛ አይነት ተጫዋች የበርንሌው ጨዋታ ላይ ተቀይሮ ወጥቷል። አሁን አይደርስም ተብሏል። አሰልጣኙ አረጋግጧል። ሜሰን ማውንትም 45 ደቂቃዎች ብቻ ነበር የተጫወተው፣ የለም። ዲዮጎ ዳሎም ከፖርቱጋል ስብስብም ውጪ ያደረገው ጉዳት ቀድሞ ገጥሞት ስለነበረ ከፖርቱጋልም ጋር አልነበረም። ይህም ተጫዋች አይኖርም የሚል ነገር ተነስቷል። እንደ አልታይ ባይንዲር አይነት ቱርካዊ ግብ ጠባቂ አሁን በማንቸስተር ዩናይትድ ቋሚነቱን ወስዶ ሊጫወት ይችላል የሚል ነገር አለ። ቢያንስ ለቀጣዮቹ ጥቂት ጨዋታዎች ይሄን ነገር አሰልጣኙ ሲያደርግ ልንመለከት እንችላለን። ኮቢ ሜኖ አማካኝ ክፍል ላይ ሊጀምር ይችላል። ያሁን ሜሰን ማውንት ላይኖር ስለሚችል የሚል ነገር አለ። የገረመኝ ነገር ከሜዳ ውጭ የሚጫወተው ቡድን ለአሸናፊነት እድል የሚያገኝበት ጨዋታ ነው የሚል ቁጥርን ተመልክቻለሁ። ከ20 ጨዋታዎች ስድስት ጊዜ ብቻ ነው ባለሜዳው ቡድን ያሸነፈው፣ 10ሩን ተሸንፏል የሚል ነገር አለ። እንግዲህ ይሄ ማለት ማንቸስተር ዩናይትድ ኦልትራፎርድ ላይ ሲጫወት በሲቲ የመሸነፍ እድሉ ከፍ ያለ ነው። ሲቲም ኤቲሃድ ላይ ሲጫወት በማንቸስተር ዩናይትድ የመሰለፍ እድሉ ከፍተኛ ነው። ያኔ ሮቢን ቫን ፔርሲ በቅጣት ምት ኤቲሃድ ላይ እነ ፖግባ ምናምን አስቆጥረው እናስታውሳለን። ኤቲሃድ ላይ ጭምር እየሄደ ማንቸስተር ዩናይትድ ሲያሸንፍ፣ ክሪስታል ፓላስ ከሊቨርፑል ሲጫወቱ ነው ይላል ዴቭ፣ 12 ጊዜ ከሜዳ ውጪ የተጫወተው ቡድን ያሸነፈበትና ምን ያክል ጠንካራ ፉክክር እንደሚደረግበት የሚያሳይ ነው። የገረመኝ ማንቸስተር ዩናይትድ ባለፉት አራት ጨዋታዎች በማንቸስተር ሲቲ አልተረታም፣ የ2024 የኤፍኤ ካፑን ድል ጨምሮ የሚል ነገርን ተመልክቻለሁ። ሲቲ ካለፉት ሶስት ጨዋታዎች ሁለት ሽንፈት ገጥሞታል ብያለሁና 2004-5 የውድድር ዓመት ያኔ እነ ሼክ መንሱር ቤን ዛይድ ወደ ቡድኑ ከመምጣታቸው 4 ዓመት በፊት ነበረ በእንደዚህ አይነት ደካማ አጀማመር ሊግን የጀመረው። ፔፕ 345 ጨዋታ አድርጎ 49 ሽንፈት ነውና ሽንፈት ከመጣ 50ኛው ሊሆን ይችላል ተብሏል። ከህዳር ጀምሮ ዴቭ 11 ሽንፈቶች ገጥሞታል በሊጉና ይሄ ማለት ከደረሱበት ሽንፈቶች 22% የደረሰው ባለፉት 10 ወራት ነው ብለን መግለጽ እንችላለንና ምን ያክል እንግዲህ ለአሰልጣኙ ሕይወት ቀላል እንዳልሆነ ባለፉት ጊዜያት የሚያሳይ ጉዳይ ይመስላል። ዴቭ፣ አሰልጣኞቹ እንግዲህ ምን አሉ የሚለውን ጉዳይ ለመመልከት ያክል አሰልጣኙ ራሱ ሩበን አሞሪም ከተጫዋቾች ምርጫ ከአንድሬ ኦናናም ጋር የተገናኙ ጉዳዮችን ራሱ ሲያነሳ ስንመለከተው ነበርና ኢንተር እያለ እጅግ አስደናቂ ግብ ጠባቂ ነበረ፣ ግን ሁል ጊዜም ላይሰራ ይችላል፣ ለውጦች ያስፈልጉናል የሚል ነገርን ከጨዋታው አስቀድሞ እንግዲህ ተናግሯል። የግብ ጠባቂ ውሳኔን በተመለከተ አሁንም ባይንዲር ይጀምራል የሚል ነገርና ይጀምራል ተብሎ ሲጠየቅ አዎ የሚል ምላሽን እንደዚሁ ሰጥቷል። ከዛም ውጪ እምነት እንዳለው፣ እዚህ ግብ ጠባቂም ላይ እምነት እንዳለው ሀሳቡን አያይዞ ገልጿል። የተለያየ ሊግ ነው፣ የተለያየ ሀገር ነው፣ የተለያየ የ training መንገድ ነው፣ የጨዋታ style ኡም የተለየ ነው የሚል ነገርን አንስቷልና አሁንም እምነት አለን፣ አልታይ ይቀጥላል የሚል ነገር አሰልጣኙ ተናግሯል። የሎመንስን በተመለከተ የተለያዩ ነገሮችን መመልከት አለብህ፣ መሞከር አለብህ። ያንን ነው ያደረግነው። ትልቅ potential ያለው ግብ ጠባቂ ነው ላለፉት ለሚቀጥሉት አመታት የሚል ነገርን አንስቷል። ስለዚህ የዩናይትድ የሚቀጥሉት አመታት ግብ ጠባቂ ነው እንጂ አሁን ቀጥታ መጥቶ ወደ ቋሚ አሰላለፍ ውስጥ የሚገባ ግብ ጠባቂ እንዳልሆነ አንስቷል። የተሻለን ቡድንን ብሏል። እንግዲህ ዩናይትድ ወደ ከኢትሃድ ድሉ በኋላ በተመለከተ ያንን አንስቷል። በደንብ እየተሻሻለ እያደገ የመጣ ቡድን ነው የሚል ነገርን አንስቷል። አሁንም ምርጥ አሰልጣኝ ምርጥ ቡድን ያለው ነው ብሏል። ማንቸስተር ሲቲን በተመለከተና ከነሱ ጋር መጫወት ምን ያክል አስቸጋሪ እንደሆነ ሁላችንም እናውቃለን፣ ግን ተዘጋጅተናል፣ ቡድኔም ተዘጋጅቷል የሚል ነገርን አሰልጣኙ ሲያነሳ ሰምቼዋለሁ። ከዚያም በተጨማሪ እነ ኩንሃን በተመለከተ ምን ያክል ጊዜ ከሜዳ ይርቃሉ የሚለውን ነገር አላቅም የሚል ነገርን አንስቷል። ፔፕም የተወሰኑ ነገሮችን ብሏል። እነሱን ላንሳና ዴቭ በአጭሩ ወደ አንተ ጉዳዮች እናልፋለን። የሪኮ ዊሊያምስን በተመለከተ ለቀጣይ ቀጣዮቹ ዓመታት እስከ 2030 በቡድኑ የሚያቆየውን የውል ማራዘሚያ ፈርሟል። ይህንን በተመለከተ ደስተኛ ስለመሆኑ ተናግሯል። ከዛም ውጪ ከኋላ የወጡ የመጫወትን በተመለከተ comfortable አይደለም፣ እንደዚህ እንደዚህ አይነት ነገሮችን አንስተውለት ነበር። ያው ቋሚ አሰላለፍ ውስጥ ወይም አንደኛ ግብ ጠባቂ ሆኖ እንደሚቀጥል አረጋግጧል። ከዚህም በተጨማሪ ደግሞ
ዶናሩማን በተመለከተ ማለት ነው።
ዶናሩማን በተመለከተ ማለት ነው። ይህንን ጉዳይ አንስቷል። ይሳቅ የተለየ ተጫዋች ነው ብሎ እንግዲህ ከሃላንድና ይሳቅ ጋር በተገናኘ ወይም ከሁለቱ የተሻለ በሚለው ጉዳይ ተጠይቆ ነበረ። ኤርሊንግም በጣም top የሆነ ተጫዋች ነው፣ እኔን ከጠየቃችሁኝ top ተጫዋች ነው ብዬ የምመሰክረው ለሱ ነው ብሏል። ራሱ ይሳቅንም ያወደሰበትን ሀሳብ ፔፕ ሰጥቷል። ከጉዳት ጋር የተገናኙ ጉዳዮችን ቅድም ስናነሳ ነበረ። ስለዚህ እነ ኦማር ማርሙሽ እንደማይኖሩ ፔፕ አረጋግጧል። እና እንግዲህ ይሄ ጨዋታ ይጠበቃል። ዴቭ፣ ሁለት ተገንብተው ያላለቁ ቡድኖች፣ ምንም ነገር ሊፈጥሩ የሚችሉ ቡድኖች ናቸው እና የትኛው ቡድን ያሸንፋል የሚለውን ግምት መስጠት አይቻልም። እኔ ይሄ ጨዋታ የሆነ በአቻ ውጤት ሊጠናቀቅ ይችላል፣ ድልን ለሁለቱም ላያስገኛቸው ይችላል የሚል የአቻ ውጤት ግምትን ነው የምሰጠው።
ሲቲ አስፈሪነቱን አጥቷል አይደል? ገና እንግዲህ መልሶ የአስፈሪውን ሲቲ ለመፍጠር ፔፕ ልክ እንዳልከው ሂደት ላይ ነው፣ ቡድኑ በመገንባት ሂደት ላይ ነው የሚገኘው። ዩናይትድም ልክ እንዳልከው ነው፣ የሚታዩበት እጅግ የበዙ ችግሮች እንጂ ጥንካሬው አይደለም አሁን ተነጥሎ የሚነሳው። እና ከዚህ አንጻር ስታይ ዩናይትድን በዚህ ጨዋታ ላይ የሆነ ነገር ይወስዳል ብለህ ለመናገር፣ በተለይ ሙሉ 3 ነጥብ ይዞ ይወጣል ለማለት ይከብዳል። እንዳልከው ኢቲሃድ ላይ ጨዋታውም ቢሆን ዩናይትድ ደግሞ ትልልቅ match ኦች ላይ የሚያሳየው የሆነ የተለየ mentality አለ። ደግሞ ቅድምም የጠቀስክልን ቁጥር አለ። እነዚህን ነገሮች ዝም ብለህ ስትገጣጠም እኔም ለሁለቱም ቡድኖች አሸናፊነትን ለመስጠት ይከብደኛል እና ይሄ ጨዋታ በአቻ ውጤት የሚጠናቀቅ ነው የሚመስለኝ። Surprise እንዳይኖር ደግሞ ዩናይትድ መጥቶ ሌላ surprise ም እንዳይፈጥር መጠበቅ የሚቻል ይመስለኛል በተወሰነ መልኩ ስታይ። ምክንያቱም ፔፕን የጠበቅነው ፔፕ በፍጥነት ቡድኑን ወደ ላይ ያመጣዋል ያልነው ፔፕ አሁን እየታየ ያለ አይመስለኝም እና ግን ሽንፈቶች በተለይ ለሁለቱ ቡድን አሰልጣኞች ይዞ የሚመጣው፣ በቁጥርም ረገድ ይዞ የሚመጣው ጣጣ ቀላል አይደለም እና ጫናዎች የሚበረክቱ ይመስለኛል ሁለቱም coach ኦች ላይ። ይህንን ካልኩ በኋላ የመጨረሻውን ጨዋታ ላንሳ። በርንሌና ሊቨርፑልን የሚያገናኘው ጨዋታ ነው። ከታች ላደገው በርንሌ እጅግ አስቸጋሪ ጨዋታ ነው። ለመሪው ሊቨርፑል ደግሞ ያው መሪነቱን አጠናክሮ የሚቀጥልበት ቀለል ያለ ጨዋታ ይሆናል እንግዲህ በወረቀት ተብሎ ነው የሚታሰበው። የሊቨርፑል ደጋፊዎች ኢሳክን የሚያዩበትም ቁልፍ ጨዋታ ነው። በነገር ላይ ይሄ ባለሪከርድ ፈራሚ የ match fitness ጉዳይ የሚነሳበት ቢሆንም መሰለፉ አይቀርም የሚል ነገር በስፋት እየወጣ ነው። ለስሎትም በጎ የሚባል የተጫዋቾች ምርጫ ራስ ምታት ሊፈጥርባቸው እንደሚችል ይጠበቃል። እርግጥ ነው ጥሩ ራስ ምታት እንደሚሆን ታስባለህ። ከኒውካስል ጋር ሆኖ ሊቨርፑል ያስቆጥራቸውን quality ጎሎችን እንግዲህ አሁን በሌሎች ቡድኖች ላይ እንዲያስቆጥርላቸው፣ እንዲያስኮመኩማቸው ደግሞ የሊቨርፑል ደጋፊዎች ይናፍቃሉ፣ ይፈልጋሉና ክለቡ በጅምሩ በሶስት ጨዋታዎች ያስቆጠራቸውን ስምንት ጎሎች ይበልጥ አጠናክሮ እንዲቀጥልላቸውም ያው የእርሱ ሚና ከፍ ያለ እንዲሆን ነው የሚታሰበው። እና ያለን ኢሳክ እንግዲህ የሚሰለፍ ከሆነ ኤኪቲኬ አጣማሪው ሊሆን ይችላል አንድ ወይ እንግዲህ ኤኪቲኬ ወደ መስመር መውጣት አለበት፣ አሊያም ደግሞ bench መሆኑ ግድ ነው የሚል ከሶስቱ አንዱ አማራጭ ሊሆን እንደሚችል ይጠበቃል። ኤኪቲኬ እንግዲህ ፈረንሳይ ላይ ለብሔራዊ ቡድን በነበረ ጊዜ ስለ ፉክክሩ ተጠይቆ ጠንካራ ፉክክር እንደሚኖር እጠብቃለሁ የሚል አስተያየት ብቻ ባጭሩ ሰጥቷል። በሶስቱ የሊግ ጨዋታዎች ላይ ደግሞ የተጫዋች እንግዲህ ጎል ማስቆጠሩ ሲታሰብ በእርግጥም የስሎት ውሳኔ ከዚህ ተጫዋች አንጻር የሚጠበቅ ነው የሚሆነው። ሁለቱ አብረው ሊሰሩ የሚችሉበት እድል ሊኖር ይችላል የሚል እምነት እንዳለው ጂሚ ካራገር እንግዲህ ሰሞኑን ሲያንጸባረቅ ነበር። በርካታ አስተያየቶች ሰጥቷል። ነገር ግን ኢሳክ ቀዳሚ ተመራጭ ስለመሆኑ ደግሞ ፈጽሞ ጥርጣሬ የለኝም ብሏል። አሊያም ደግሞ ኤኪቲኬ ከመስመር ለመነሳት እንግዲህ ከሌሎች ጋር ብርቱ ፉክክር ማድረግ አለበት የሚል እምነት አለው ካራገር። በፍራንክፈርት በነገርህ ላይ ከመስመር ተነስቶ ወደ መሃል በመግባት እድሎችና ጎሎችን ሲፈጥር በደንብ ይታይ ነበር። ነገር ግን አሁን ሃክፖን ማስቀመጥ፣ ጋክፖን ማስቀመጥ ይችላል ወይ ነው ትልቁ ጥያቄ። ምክንያቱም ጋክፖ ራሱ አሁን ጥሩ ብቃት ላይ እንደሚገኝ በደንብ እየታየ ነው እና የሚጠበቅ ነው። ግን ሁለቱም በጋራ ማሰለፍ ከተቻለ ግን ኢሳቅ ከውጭም ሆኖ ከምንድን ነው ከጎል ማነው ከአጥቂም ጀርባ ሆኖ ጎል የማስቆጠር አቅም ስላለው ይሄንንም እንዴት ነው የሚጠቀሙት? ፊትና ኋላ አድርገው ሊያሰልፏቸው ይችላሉ ወይ? እየተቀያየሩ መሰለፍ ይችላሉ ወይ እነዚህ ተጫዋች የሚል ሀሳብ መጥቷል።
ካለፉት 23 ጎሎቹ፣ የሊግ ጎሎቹ በነገርህ ላይ የኢሳክን ነው ማነሳው። ስድስቱ ጎሎቹ ከፔናልቲ ውጭ የተቆጠሩ ናቸው፣ ከ box ኡ ውጭ የተቆጠሩ ናቸውና ስለዚህ ይህም quality ስላለው ሁለቱን በጋራ የማሰለፉን ነገር ያዩታል ወይ? ለሁሉም ግን የስሎት ውሳኔና ፎርሙላውን፣ ይሄ በተለይ ፎርሙላውን በትክክል ማግኘት በጣም ቁልፉ ጉዳይ ነው፣ እነዚህን ሁለቱን ተጫዋቾች ለማሰለፍ የሚል መረጃ ወጥቷል። በነገርህ ላይ ያው ኢሳክ የጉዳትን ጉዳይ በተወሰነ መልኩ የሚመጣበት ተጫዋች ስለሆነ ኢኬቲኬ ተጠቃሚ አይሆንም፣ ከቡድኑ ሊርቅ ይችላል፣ ላይሰለፍ ይችላል፣ ቋሚ bench ሊሆን ይችላል የሚለውን ጉዳይ በጥርጣሬ እንድናይ የሚያደርግ ነው የሚመስለኝ። በዚህ ላይ ደግሞ የጨዋታዎችን መደራረብ የመሰለፍ ሰፊ እድል እንደሚሰጠው ይጠበቃል። ቻምፒየንስ ሊግ አለ፣ የሚታይ ነው የሚሆነው። ግን የኢሳቅን መምጣት ተከትሎ የሳላ ሁኔታ፣ በተለይ ሳላ ላይ የሚፈጥረው በጎ ተጽዕኖ ይኖራል ወይስ አሉታዊ ተጽዕኖ ይኖራል የሚለው ነገር በሁሉም የሚጠበቅ ነው የሚመስለኝ። እና እንግዲህ ስሎት የሚያሳዩን ነገር ሊቨርፑል ቤት ከዚህ ከኢሳቅ መምጣት በኋላ በደንብ የሚጠበቅ ይመስለኛል። በርንሌን ካየን እንግዲህ ከ break ኡ በፊት በዩናይትድ የደረሰባቸው ሽንፈት እጅግ አበሳጭ እንደነበር ነው የሚታየው። በ VAR ደስተኛ እንዳልነበሩም ተገልጿል በጊዜው። ከሶስቱ የጅምር ጨዋታዎች ግን 3 ነጥብ አግኝተዋል። ይሄ ደግሞ ለስኮት ፓርከር እና ቡድኑ አበረታች የሚባል ነው። በእርግጥ ተመልሶ የመውረድ ስጋት ካለባቸው ቲሞች በቀዳሚነት የሚቀመጥ ነው በርንሌ እንደምታውቀው። በዚህ ላይ quality ተጫዋቾች ካደጉ በኋላ አላስፈረሙም። ቡድኑ ጎል ማስቆጠሩ በጎ ነገር ቢሆንም ስድስት ጎል አስገብቷል፣ አስቆጥሯል በነገርህ ላይ። በዛው ልክ ግን በርካታ ጎሎች ደግሞ ያስተናግዳል እና ይሄ መጥፎ ጎናቸው እንደሆነ ተገልጿል። ደጋፊዎች ቡድናቸው ከዩናይትድ first half እንዳሳየው አይነት ብቃት በሊቨርፑሉ ጨዋታ ላይ እንዲያሳይላቸው ይፈልጋሉ። በነገርህ ላይ ጥሩ ብቃት አሳይተናል ከዩናይትድ first half ብለው ነው የሚያምኑት። በትልልቅ ጨዋታዎች ስኮት ፓርከር ከኋላ አምስት በማድረግ የመከላከል ባህሪ ያለው፣ ይሄ ግን አማካይ ላይ ደግሞ ክፍት እንዲሆኑ እንደሚያደርጋቸው በድጋሚ ታይቷል፣ በተደጋጋሚ ታይቷል። አማካይ ላይ ግን ፍሎረንቲኖ ሉዊስን ከቤኔፊካ አስፈርመዋል። እዚህም ተጫዋች ላይ ተስፋ ያደርጋሉ። ምን ለውጥ አማካይ ላይ ይኖራል እናያለን። ለሁሉም ግን የሊቨርፑልን የማጥቃት ኃይል ለበርንሌ ማቆም በጣም ከባድ እንደሚሆን ግምት ትወስዳለህ። የሚጠሩ ተጫዋቾች በሙሉ ግዙፍ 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 የሊቨርፑል ተጫዋቾች ናቸው ፊት ለፊት ላይ። ከቁጥሮች አንጻር ያየን እንደሆነ ሊቨርፑል እንደ ታላቅነቱ የበላይ እንደሚሆን ነው የሚጠበቀው። ከ18ቱ የሊግ ግንኙነቶች እርስ በርስ በ14ቱ ሊቨርፑል አሸንፏል። ሁለት አቻና ሁለት የበርንሌ ድል ተመዝግቧል። ያለፉት አምስት ተከታታይ ድሎች ጭራሽ የሊቨርፑል ናቸው። በርንሌን ምንም አልሰጡትም። በርንሌ ሜዳ ተርፍ ሙር ካለፉት ዘጠኝ ጨዋታዎች ሊቨርፑል ስምንቱን አሸንፏል። ስድስቱን በተከታታይ ያሸነፈ ሲሆን ሰባተኛውን ነገ ካሳኩ እንደውም ዌስት ብሮምን ስምንት ጊዜ ካሸነፉበት፣ ኖርዊችን እንዲሁ ስምንት ጊዜ ካሸነፉበት ካሳኩት ቀጥሎ እንደገና ደግሞ ክሪስታል ፓላስን ደግሞ ሰባት ጊዜ እንዲሁ አሸንፈዋል በተከታታይ። በእነዚህ ረድፍ የሚመጣ ነው። በተለይ ከክሪስታል ፓላስ ጋር 7-7 በማድረግ የሚስተካከል ሪከርድ ሆኖ እንደሚመዘገብ መረጃ ኦፕታ ይዞ ወጥቶ አንብቤያለሁ። ሊቨርፑል ሶስቱንም የሊግ የመጀመሪያ ጨዋታ በማሸነፉ በ9 ነጥብ ይመራል። አራተኛውን ድል በበርንሌ ካሳኩ ደግሞ በሊጉ ታሪክ ለሶስተኛ ጊዜ ይሆናል፣ በራሳቸው ታሪክ ማለት ነው። 2018-19 እና 2019-20 ይህንን በተከታታይ አሳክተዋል። ያኔ በ2018-19 በሊጉ ሁለተኛ ሆነው ነው ያጠናቀቁት። 2019-20 ደግሞ ዋንጫ አንስተዋል፣ ሻምፒዮን ሆኖ ነበር እንግዲህ በክሎፕ ጊዜ። ሊቨርፑል እንግዲህ በዚህም ጨዋታ ጎል ሊያስቆጥር እንደሚችል ቁጥሮች ይናገራሉ። ባለፉት ሶስት ተከታታይ የሊግ game ኦች ጎል አስቆጥረዋል። ይሄ በክለቡ ታሪክ ረጅሙ ጎል በማስቆጠር የቀጠሉበት ታሪክ እንደሆነ ነው መረጃዎች የሚጠቁሙት። ሶስት ጨዋታዎች ሳይሆን ባለፉት 37 ተከታታይ ጨዋታዎች፣ ይቅርታ፣ ባለፉት 37 ተከታታይ የሊግ game ኦች ላይ ጎሎችን ያስቆጥረዋል። ይሄ ደግሞ በክለቡ ታሪክ ረጅሙ ጎል የማስቆጠር ሪከርድ ነው። ቶተናም በነገርህ ላይ ለ39 ተከታታይ ጨዋታ፣ አርሰናል ደግሞ ለ55 ተከታታይ ጨዋታ ጎል በማስቆጠር ከሊቨርፑል የተሻለ ሪከርድ ያላቸው ናቸው። ስለዚህ አርሰናል አንደኛ፣ ቶተናም ሁለተኛ፣ ሊቨርፑል ሶስተኛ ናቸው። በዚህ ቁጥር ረገድ ግን ሊቨርፑል ቶተናም ላይ ሊደርስ የሚችልበት ሂደት በጣም ቅርብ እንደሆነ ታያለህ እና አሁንም ጎል በማስቆጠር ከቀጠሉ ወደ ላይም ሊመጡ ይችላሉ እና ይሄ ጎል ማስቆጠር በማሸነፍ መቀጠል በጣም ጥሩ ሪከርድ እንዳላቸው በደንብ እያየን ነው። በበርንሌ በኩል እንግዲህ ቡድኑ first half በርካታ እድሎች ይፈጥራል፣ ጎል አያስቆጥርም። ይሄን መቅረፍ ይችላሉ አይችሉም፣ ዛሬ እናያለን። Second half ላይ ግን ጎሎችን ያገኛሉ።
ይሄ ሊቨርፑል ላይ ይሰራል አይሰራም የሚታይ ነው የሚሆነው። የሊቨርፑልን አማካኝና ተከላካይም ሰብሮ መግባት በጣም ከባድ ነው። So አፈግፍገው በመልሶ ማጥቃት ሊጫወቱ ይችላሉ፣ ግን ይፈጥራሉ ተብሎ የሚጠበቀው ምንም ነገር እንደሌለ ነው በርካቶች የሚጠቁሙት። ቬትስ እንግዲህ ያለ ኳስ በሚደረግ እንቅስቃሴ አስደናቂ መሆኑ ከመጣ ጀምሮ ታይቷል። ገና ከጅምሩ 92 ጊዜ ካለ ኳስ በተደረገ ሩጫ ቀዳሚ ስለመሆኑ መረጃ ወጥቷል። ወደ attacking zone በመግባት 42 ጊዜ ጥረት አድርጓል። ኳስ ሳይጣልለት ደግሞ ቀድሞ በመሮጥ 26 ጊዜ ጥረት አድርጓል በመግባት ወደፊት። ይህም ምን ያህል ይሄ ተጫዋች በሂደት ሲበስል በዚህ ክለብ ውስጥ ተጽዕኖ ፈጣሪ ሊሆን እንደሚችል የሚጠቁም ቁጥር ነው። እንግዲህ ሰፋ ያሉ ከምንድነው ከተጫዋቾች ጉዳት ጋር የተያዙ የወጡ የተለዩ ነገሮች የሉም። ከ international break ኡ የወጡ ተጫዋቾች በሙሉ በሰላም ስለመመለሳቸው ነው እንግዲህ መረጃዎች እየጠቆሙ ያሉት። የሚጠበቀው እንዳልኩት ግን ስሎት ምን አይነት formula ን በ attacking መስመር ይከተላሉ የሚለው ብቻ ነው እና ቡድኑ ግን ያለ ጥርጥር ይህንንም ጨዋታ እንደሚያሸንፍ ከ4-4ም አስመዝግቦ እንግዲህ በ12 ነጥብ በመሪነት ላይ እንደሚቀመጥ የኔ ሰፊ ግምት ነው። ባካ።
እንዳነሳኸው የይሳቅ ጉዳይ ብዙዎችን ትኩረት ስቧል። ምን አሉ የሚለውን ነገር አንተም ስታነሳ ነበረ። እንግዲህ ይሳቅ አሁን ለሚቀጥሉት ጥቂት ጊዜያት በየሳምንቱ ሲጫወት አንመለከተውም የሚል ነገርን አንስተዋል ዴቭ። እና እንግዲህ ይሄ ነገር መመልከት ያለብን ይመስላል እና ሊቨርፑል ይህን ጨዋታ ሊያሸንፍ ይችላል የሚል ግምት ነው የምሰጠው። እኔም ለበርንሌ ከባድ አስቸጋሪ ጨዋታ ሊሆንባቸው ይችላል የሚለውን ግምት ለማንሳት ነው ዴቭ።
እናጠናቀቅ እንግዲህ HD ስፖርቶች ነበረን። ግምት እስቲ እናንተንም ስጡን በ HD ዩቲዩብ ገጻችን ላይ የኛ የተከታተላችሁትን ይመስላል። በድጋሚ እንግዲህ እንኳን ለ2018 አዲስ ዓመት አደረሳችሁ የሚለው መልእክታችን ለሁላችሁም ይድረስ። በአካል አንተን አሰናበትኩ። አድማጭ ተመልካቾችም እንዲሁ የዛሬ ቆይታችን የተከታተላችሁትን ይመስላል። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።